የሆነ ተለጣፊ ስም ካልተደረገበት ተብሎ ሲወራ አይታችኋል። ለጸጥታ፣ ለሰላም፣ ለመቻቻል ሲባል ለጊዜ ዝም ብለን አሳልፈናል። صاحب الفضيلة ሼክ አብዱልከሪም፣ ሼክ በድረዲን፣ ሼክ ሙሐመድ ስሩር፣ نائب رئيس مجلس الأعلى للشؤون الإسلامية الانتقالية، أصحاب الفضيلة الإخوة اللجنة التنفيذية المجلس الأعلى للشؤون الإسلامية في إثيوبيا، صاحب الفضيلة شيخ سلطان حاجي أمان إبا، رئيس مجلس العالي للشؤون الإسلامية في أديس أبابا عاصمة إفريقيا، أصحاب الفضيلة رؤساء واللجنة التنفيذية لمجالس الأقاليم، أصحاب الفضيلة العلماء والدعاة والدكاترة والتجار والشباب والنسوة والأخوات والإخوة، أصحاب الفضيلة الحضور، السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
فلا أريد أن أطول عليكم لأن الإخوة سبقونا بكل ما يقال، فأنا أصادق على ما سبقني به الإخوة، ولا أريد أن أجدد مرة أخرى عليكم، فسامحوني أن أتكلم باللغة المحلية عشان يستفيد الجميع. የተከበራችሁ የተከበሩ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ ምክትል ሊቀመንበር ሼክ አብዱልከሪም፣ ሼክ በድረዲን፣ የተከበራችሁ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስራ አስፈጻሚ ኮሚቴ አባላት፣ የተከበራችሁ የተከበሩ ሼክ ሱልጣን ሀጂ አማን ኤባ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት፣ የተከበራችሁ የየክልሎቹ እስልምና ጉዳዮች ከፍተኛ ምክር ቤቶች ፕሬዝዳንቶችና ስራ አስፈጻሚ አባላት፣ የተከበራችሁ ዑለማዎቻችንና ደካትሮቻችን፣ ወጣቶቻችን፣ እንዲሁም እህቶቻችን፣ የተከበራችሁ ጥሪ የተደረገላችሁ መላው የአዲስ አበባ ተሳታፊዎች፣ የዚህ ስብሰባ ወይም ሙሐደራ ተሳታፊዎች በሙሉ፣ ከሁሉም በፊት የአላህ ሰላምታ እንድደርሳችሁ በሱ መጀመር እወዳለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ኢንሻአላህ ከሁሉም በፊት ለዚህ ያበቃንን አላህ ደግመን ደጋግመን ምስጋና ይገባው እላለሁኝና እንዲሁም ዛሬ ይህንን የመሰለ ያላሰብነው ያላቀድነው ድንገተኛ መድረክ የፈጠሩልን ምሁራኖችና የአዲስ አበባ ወጣቶችን በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሊያመሰግን እወዳለሁ። እናንተም እንድታመሰግኑልኝ በዚህ አጋጣሚ እጠይቃችኋለሁ። በእውነትም ይህን የመሰለ መድረክ በአንድ ቀን በሁለት ቀን ውስጥ ታቅዶ ታስቦ መዘጋጀቱ ለኔ ተአምር ሆኖ ነው ያየሁትና ስባልም እውነት አልመሰለኝም። ምናልባት ውስን ሰዎች ከ100 የማይበልጡ ሰዎች ይመጣሉ ብዬ ነበር የገመትኩት። በዚህ በሺህ የሚቆጠሩ ትላልቅ የሀገር ሽማግሌዎችና ታዋቂ የሀገር ወዳዶች በዚህ መልክ ያውም መንገዱ በአንድ በኩል በተዘጋጋና እኛ ራሳችን መምጣታችን በተቸገርንበት ሰዓት ቤት በኩል እንደመጣችሁ ባላቅም ከሰማይ ወረዳችሁ፣ ከምድር ወጣችሁ። ይህንን ጎርፍ ሳየው በጣም ነው የገረመኝ፣ በጣም ነው ደስ ያለኝ። እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እፈልጋለሁ።
አላሁ አክበር።
እና የሚያወራ ነገር የለም። ወሬዎቹ ስወራ ተጀምሮ የማያልቁ ወሬዎች ነው በጭንቅላታችን ውስጥ የያዝነው። ወረቀትም አያስፈልገንም። በእውነት እውነት ስለመናገር የህይወት ታሪካችን ይነበባል፣ በዚህ መልክ እንታወቃለን የሚል በፍጹም ሀሳብም የለኝም። ልጄም የህይወት ታሪክን የነበበ ቅድም ከየት እንደሰበሰበ አላቅምና ሙሉ ለሙሉ ከኔ ባልረዳም ያ ህይወት ታሪካችን ኸይርን ሰራ ደግን ክፉም አላህ ዘንድ ይታወቃል። ዛሬ እንዲወራ በፍጹም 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 በበኩሌ አልፈልግም።
አላሁ አክበር።
ትላልቅ ወንድሞቼ እዚህ መሀል ይኖራሉ። መርከዝ እንሰራለን። በምንሰራበት ሰዓት ከአረቦች ጋር ነበር ስንሰራ የነበር ነው። ተቅሪር ሪፖርት ይላሉ። በፍጹም ተቅሪር ወደ ላይ ነው የሚያስገባ እንጂ ወደ ሰው አላስገባም ብዬ እንዳልኩት አንደኛ። ምክንያቱም የምንሰራ ስራዎች ሁሉ ለአላህ እስከሆነ ድረስ ተቅሪሩ ቀጥታ ወደ ላይ መግባት አለበት እንጂ ግራና ቀኝ ለሰዎች መወራት ብዙም አያስፈልግም። ለማንኛውም የሆነ ሆነዋልና አሁን ወንድሞቼ ከኔ በፊት የተናገሩት እንዳለ ሆኖ እሱን ደግሜ ለመናገር በፍጹም አልፈልግምና የሚጠብቀን መጀመሪያውኑ እንዳልኩኝ የተሸከምነው ተራራ ነው። እናስመርጣለን፣ እናስረክባለን ነው። በቃል ማሻ አላህ በጣም ቀላል ነው። አዎ በቃል አይከብድምና በተግባር ግን ሁለት ሶስት ትላልቅ ተራራዎችን እየገፈን ነው ያለነው። ሶስት ተራራ አንድ አይደለም። ከቀኝም ከግራም ከፊትም። አንደኛ እና ትልቁ ተራራ አንድነታችን አደጋ ላይ ወርቋልና ጠላቶቻችን ሲያበታትኑን ሲያከፋፍሉን ከፋፍለህ ግዛ እንደሚባለው ሁሉ እኛን አከፋፍሎ ለመግዛት እንዲመቻቸው ብዙ ስሞች ተለጥፎብን ሁላችንም በግንባራችን ላይ የሚነበብ መጥፎ ስሞች ይዘን እንጓዛለን። ይህንን መጥፎ ስም ለመፋቅ ትልቅ ትግል ያስፈልጋል። ትልቅ ትግል። እስልምና እስልምና ነው። አላህ ስብሓነሁ ወተዓላ ሙስሊሞች ብሎ ነው የጠራ ነው። እኛ ሙስሊሞች ነንና እኛ ራሱ ባለንበት ሙስሊም ብቻ ማለቱ አይበቃም ብሎ በአደባባይ ሲወራ የነበር ሙስሊምና እስላም ብሎ ማብቃት አይበቃም